ሰላም ጤና ይስጥልኝ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ሰላማችሁ በያለበት ብዝት ይበልልኝ። ዛሬም እንደተለመደው በአዲስ መረጃ መጥቻለሁ። የዛሬ መረጃ እንግዲህ ፓስፖርትን በተመለከተና ምንዛሬ ኢትዮጵያ ስንት ገባ የሚለውን ከጎግል ውስጥና በኢትዮጵያ በባንክ ስንት እንደሚመነዘር እንግዲህ አብረን እናያለን ማለት ነው። አሁን ወደ ቪዲዮ እንሄዳለን። ከዛ በፊት ግን ለቻናሌ አዲስ ከሆናችሁ subscribe በማድረግ ቤተሰብ እንድትሆኑ ስል በትህትና እጠይቃለሁኝ። መልካም ቆይታ ይሁንላችሁ። አሁን ወደ ቪዲዮ እንሂድ። ማለት ነው ወደ የቀጥር ወንጀል ምርመራ ዲፓርትመንት CID ከአሰሪዎች የጠፉ ሰራተኞች በተመለከተ በስፖንሰሮቻቸው አማካኝነት ማመልከቻ እንደደረሰው እና ከነዚህ ሰራተኞች ፓስፖርታቸውን እንደተረከበ መግለጹን የ803 ዜጎቻችን ፓስፖርት ልኮልናል ይላል። በመሆኑም ስማችሁ ከዚህ በታች የተጠቀሰው የቀጥር የምትኖሩ ዜጎቻችን ፓስፖርታችሁን በስራ ሰዓት በኤምባሲው በአካል በመቅረብ መውሰድ የምትችሉ መሆኑን እናሳውቃለን ይላል። 803 እንግዲህ ከማዳም ቤት የጠፉ ናቸው። ማዳሞቻችን ወይም ደግሞ አሰሪዎቻችን ወደ ኤምባሲው ፓስፖርታቸውን ሰጥተዋል ማለት ነው። ይህንን እንግዲህ ላልሰሙት እንዲሰሙ share በማድረግ እንተባበራቸው። ፓስፖርትን ያህል እንግዲህ ውሰዱ ማለት በጣም ቀላል ነገር አይደለም። ደስ የሚል መረጃ ነው። ፓስፖርት በአሁን ሰዓት በእጃችን ላይ በጣም ያስፈልጋል። አሁንም ከዛው ከዶሃ ሳንወጣ እንግዲህ የታደሱ ፓስፖርቶችን በተመለከተ እናወራለን። ስማችሁ ከዚህ በታች የተጠቀሰው የቀጠር የምትኖሩ ዜጎቻችን ፓስፖርታችሁ ታድሶ ስለመጣ ዘወትር በስራ ሰዓት በኤምባሲው በአካል በመቅረብ መውሰድ የምትችሉ መሆኑን እናሳውቃለን። ማሳሰቢያ፣ የታደሱ ፓስፖርቶችን ለመውሰድ የቀድሞውን ፓስፖርት ይዛችሁ መምጣት ይጠበቅባችኋል ይላል። ይሄም ማለት ምን ማለት ነው? አሮጌ ፓስፖርት ካልተሰጣችሁ የቀድሞውን ፓስፖርት አዲሱን ወይም ደግሞ ፓስፖርት ማግኘት አትችሉም ማለት ነው። ይህም እንግዲህ የዶሃ ኤምባሲ ቆንስላው ጄኔራል ጽሕፈት ቤት ነው እንግዲህ ያስተላለፈው ማለት ነው። ከዚሁ ከፓስፖርቱ ጋር ሳንወጣ ደግሞ አሁን ቀጥታ ወደ ዱባይ እንሄዳለን። ዱባይም ያው እንደተመለከተው የታደሱ ፓስፖርቶችን ይመለከታል። የኮድ ቁጥራችሁ ይዛችሁ እንድትመጡ የሚል እንግዲህ ማሳሰቢያ አስታውቋል፣ አመልክቷል ማለት ነው። በፌስቡክ ፔጃቸው ላይ ማለት ነው። ይህንን ሁላችንም እየገባን እያየን መውሰድ እንችላለን ማለት ነው። ከዚህ በታች የኮድ ቁጥራችሁን በተገለጸው ፓስፖርታችሁ ታድሶ የመጣ መሆኑን እየገለጽን የኮድ ቁጥራችሁን በመያዝ ቆንስላው ጀነራል ጽሕፈት ቤት በመምጣት መረከብ የምትችሉ መሆኑን እንገልጻለን ይላል። እንግዲህ ፓስፖርታችሁን በዱባይ ታድሶ የመጣ ዜጎቻችን መውሰድ እንደምትችሉ ይናገራል ማለት ነው። ሌላው ደግሞ በዚህ በፓስፖርቱ ጉዳይ ወደ ቤሩት ስንመጣ ማለት ነው። ቤሩት የታደሱ ፓስፖርቶች እንግዲህ አሁን ጄኔራል ቆንስላው ጽሕፈት ቤት አሳውቋል ማለት ነው። እሱም ምንድን ነው የሚለው፣ ስማችሁ ከዚህ በታች የተጠቀሰው ዜጎች ፓስፖርታችሁ ታድሰው የመጡ ስለሆነ ሁለተኛ ፎቅ ቢሮ ቁጥር 5 በመቅረብ መውሰድ እንድትችሉ፣ ስትመጡ የአፍ መሸፈኛና ጓንት ማድረጋችሁን እንዳትረሱ፣ ርቀታችሁን ጠብቁ ይላል። ሌላው ደግሞ ከዚሁ ከቤሩት ሳንወጣ መልካም ዜና እንግዲህ አሰምተውናል ማለት ነው። ከ145 በላይ ኢትዮጵያውያን በቅርቡ ወደ ኢትዮጵያ ይመለሳሉ ይላል። በእስር ቤቶች በአሰሪዎቻቸው በደልና የመብት ጥሰቶች የደረሰባቸው፣ የአካልና የስነ ልቦና ጉዳት የደረሰባቸው፣ መጠለያ ምግብ ያጡ የነበሩ እንዲሁም በቤሩት መደብ ፍንዳታ ምክንያት መጠለያ ወይም ደግሞ መጠጊያ ያጡ የነበሩና ለከፍተኛ ችግር የተጋለጡ የነበሩ በአጠቃላይ 148 ዜጎች ቆንስላው ጄኔራል ጽሕፈት ቤቱ እያንዳንዳቸውን የጉዞ ሰነድ የመውጫ ቪዛ ሰርቶ አጠናቋል ይላል።
በመጪዎቹ ቀናቶች ከዚህ ዜጎች ወደ ሀገራቸው ይመለሳሉ። በመሆኑም የአውሮፕላን ትኬት ወጪዎቹን በመሸፈን ዜጎች መርዳት የምትፈልጉ እና እየረዳችሁ የምትገኙ የኢትዮጵያውያን ግለሰቦች፣ ቡድኖች እንዲሁም ሌሎች ባለድርሻ አካላት የቆንስላውና የኢትዮጵያ ኮሚቴ ማህበር ጋር በመገናኘት ለድጋፍ የሚያስፈልገውን ዝርዝር መረጃ መውሰድ የምትችሉ መሆኑን እየገለጽን፣ ለመርዳት የምትፈልጉ ግለሰቦች ማህበራዊ የቆንስላ ጄኔራል ጽሕፈት ቤት ስልክ ቁጥር plus ይላል። እንግዲህ ያው ሁላችንም +00 ነው የሚጀምረው፣ 9615953 597 ነው። በመደወል የምትችሉ መሆኑን ጽሕፈት ቤቱ ያሳውቃል ይላል። ይሄ እንግዲህ መርዳት የምንችለው ወይም ደግሞ መርዳት እንኳን ባንችል ያው እንትን ብናረግ መልካም ነው ላለው share ብናረግ መርዳት ለሚፈልጉ ሰዎች ይደርሳል እላለሁ። ምክንያቱም ያው በአሁን ሰዓት ሁላችንም በትብብር በአንድነት መቆም አለብን ማለት ነው። ስለዚህ ሁላችንም share አድርገን መርዳት እንኳን ባንችል ሊረዱ የሚፈልጉ ሰዎች ስላሉ እነሱ ጋር እንግዲህ ይሄ ነገር ቢደርስ በእርግጠኝነት ይረዳሉ ማለት ነው። ወደ ሌላ መረጃ እንግዲህ ሲሄድ ሶስት የኢትዮጵያ ከሊባኖስ በሶሪያ አቋርጠው ወደ ሌሎች አገራት ለመሻገር ሲሞክሩ ተይዘው በሶሪያ እስር ቤቶች ታስረው የነበሩ ዜጎቻችን በቆንስላው ጄኔራል ጽሕፈት ቤቱ በቤሩት በሚገኘው የሶሪያ ኤምባሲ ጋር በመቀናጀት የኮሮና ቫይረስ PCR የምርመራ ማድረግ ዛሬ እንግዲህ ወደ ሀገራቸው ተሳፍረዋል ማለት ነው። ሌላው ደግሞ ሌሎች ሁለት በሶሪያ እስር ቤት የሚገኙ ኢትዮጵያውያን በመጪው ሳምንት ወደ ሀገር ቤት ይመለሳሉ። ቀደም ሲል በተመሳሳይ 12 ኢትዮጵያውያን ከህንድ ህንፃ ጋር ከሶሪያ እስር ቤት ተለቀው ወደ ሀገራቸው እንደተመለሱ መደረጉን ይታወሳል ይላል። ይህም መልካም ዜና ነው። እናመሰግናለን። እባካችሁ እህቶቼ የምመክራችሁ ነገር ወደ እንደዚህ አይነት ነገር በሶሪያ እያቋረጣችሁ ወደ ሌላ ሀገር አትሂዱ። አሁን ጊዜው ከፍቷል ማለት ነው። አሁን ደግሞ ወደ እንግዲህ ዝርዝር ዘገባው ስንሄድ ወደ ዶላር እንሄዳለን ማለት ነው። ምንዛሬ ስንት ጨመረ የሚለውን አብረን እናያለን ማለት ነው። እኔ አሁን የምነግራችሁ በባንክ ነው፣ በውጪ ወይም በጥቁር market አይደለም፣ በ black market አይደለም። ወደ ዱባይ ስንሄድ 1 ድርሃም 10 ብር በኢትዮጵያ ነው እንግዲህ ያየሁትኝ ማለት ነው። ወደ ሳውዲ ስንሄድ ደግሞ የሳውዲ ምንዛሬ ደግሞ 9 ብር ከ80 ሳንቲም ያሳያል። ኩዌት ስንሄድ ደግሞ እዚህ ጋር ምንድን ነው የምናየው? የኩዌት 1 ዲናር 120 ብር ያሳያል። ኦማን ስንሄድ ኦማን እንግዲህ 1 ሪያል 95 ብር ከ47 ሳንቲም ያሳያል። ኳተር ስንሄድ ደግሞ 10 ብር ከ09 ሳንቲም ያሳያል። ባህሬን 9 ብር ከ97 ብር ከ47 ሳንቲም ያሳያል። እንግዲህ በፊትም እንግዲህ ያለው ነገር ይሄ ነው ይመስላል። ሌላው ደግሞ ቤሩት ስንሄድ እንግዲህ ቤሩት ያው በዶላር ነው ሁላችንም እንደምናውቀው የምንጠቀመው። ቤሩት እንግዲህ ያለው በቤሩት ብር ሳይሆን ቤሩት በዶላር ስንልክ 36 ብር ከ75 ሳንቲም ነው የሆነው ማለት ነው። ይሄ እየነገርኳችሁ ያለው በ black market አይደለም። ይሄ በባንክ በ Western Union ስንልክ ነው እንግዲህ 36 ብር ከ75 ሳንቲም የሚሆነው ማለት ነው። ያው በአሁኑ ሰዓት እንግዲህ ካለ ዶላር በስተቀር ዌስተርን ዩኒዮኖቹም እንደማይቀበሉ ቤሩት ላይ እናውቃለን ማለት ነው። ይሄን ልብ ልንል ይገባል። እንግዲህ የዛሬ ቪዲዮ ይሄንን ይመስል ነበረ። ቪዲዮን ከወደዳችሁት እንግዲህ እንደተለመደው like፣ share፣ comment በማድረግ አስተያየታችሁን እንድትሰጡኝ እፈልጋለሁኝ። በሌላ መረጃ እስከምንገናኝ ድረስ መልካሙን ሁሉ ለእናንተ እየተመኘው እኔ በዚሁ ልሰናበት። ሰላም ክረሙልኝ።